ከገና በዓል ጋር ተያይዞ ከከተማ እስከ ታችኛው ወረዳ ድረስ አብዛኛው ስራዎች ሲሰሩ የነበሩበት አግባብ ነው ያለው። ከዚህ ጋር ተያይዞ እንግዲህ ትልቁና ዋናው ሲሰራ የነበረው ከኑሮ ውድነት ስራዎች ጋር ተያይዞ ነው። እነዚህን በከተማችን ውስጥ የሚታዩ እንደ ክፍለ ከተማችን በቂርቆስ ክፍለ ከተማ ነዋሪዎች በተለያዩ መድረኮችም በተለያዩ መንገዶችም የሚያነሷቸውን እነዚህ ኑሮ ውድነትን ለመቅረፍ እንደ ቂርቆስ ክፍለ ከተማ ንግድ ጽሕፈት ቤት ከሚመለከታቸው ባለድርሻ አካላት ጋር በቅንጅት ሰፋፊ ስራዎችን ስንሰራ ከርመናል። ከሰራናቸው ስራዎች ውስጥ የተቋቋመው የግብረ ኃይል ህዳር 3 ላይ ነው ግብረ ኃይሉ የተቋቋመው። ይሄንን ግብረ ኃይል በከተማ ደረጃ እቅድ የጋራ አድርገን እንደ ክፍለ ከተማም እቅድ ወርዶልን ያንን እቅድ የጋራ አድርገን እንደ ወረዳም ታች ላይ ወርዶ ወደ ተግባር የገባንበት አግባብ ነው ያለው። ከዚህ ጋር ተያይዞ የሚሰሩ ስራዎች አንደኛው ምርት አቅርቦት ላይ ነው። ይሄ ግብረ ኃይል የሚንቀሳቀሰው በውስጡ አራት ንዑሳን ኮሚቴዎች አሉት። የምርት አቅርቦት ንዑሳን ኮሚቴ አለ፣ የህግ ማስከበር ንዑሳን ኮሚቴ አለ እና አራት ንዑሳን ኮሚቴዎች ነው ያሉት። እና ይሄ በበላይነት እንደ ክፍለ ከተማችንም በሰላምና የህግ ማስከበሩ በሰላምና ጸጥታ የሚመራ፣ የምርት አቅርቦቱ በንግድ ጽሕፈት ቤት የሚመራ እየገመገመ እያስተካከለ ታች ወርዶ የሄደበት አግባብ ነው ያለው። ከዚህ ጋር ተያይዞ እንግዲህ እንደ ቂርቆስ እኛ 20 እሁድ ገበያዎች ነው ያሉን። 20 እሁድ ገበያዎች ስታንዳርዳቸውን ሙሉ በሙሉ የጠበቁ ናቸው። 20 እሁድ ገበያዎች በእነዚህ እሁድ ገበያ ላይ ምርት ጥራቱን የጠበቀ ከዋጋም አኳያ ተመጣጣኝ ዋጋ የሆነ እንዲቀርብ ክትትል ያደርጋል፣ ቁጥጥር ያደርጋል። በዛ ልክ እሁድ ገበያችን ላይ በቂ የሆነ ምርት የቀረበበት አግባብ ነው ያለው። እነዚህ እሁድ ገበያዎች በዓልን ምክንያት በማድረግ በከተማው በተቀመጠው አቅጣጫ መሰረት አምስቱን ተከታታይ ቀናት ክፍት እንዲሆኑ የተደረገበት አግባብ ነው ያለው ማለት ነው። አምስት ስል አርብ ነው የጀመረው። አርብ ጀምሮ ቅዳሜና እሁድ ያው የእሁድ ገበያ ቀኑም ቢሆን ከሰኞ ጀምሮ እንደ ቂርቆስ ክፍት ሆኖ ህብረተሰቡ እየሸመተ ያለበት አግባብ ነው ያለው ማለት ነው። ትላንትና አሁን በይፋ የከፈትነው ባዛር አለ። እሁድ ገበያዎቻችንን በምርት አቅርቦት የተሻለ ናቸው ብለን ያስቀመጥናቸውን ከ10ሩም ወረዳ ወረዳ 11 ላይ እንደ ባዛር ከፍተን ለህዝቡ ይፋ ያደረግንበት አግባብ ነው ያለው ማለት ነው። ከምርት አቅርቦት ጋር ተያይዞ እንግዲህ የእሁድ ገበያችን ላይ የሚቀርበው ትልቁና ዋናው ለበዓል ህዝቡ የሚፈልገው አንደኛው ሽንኩርት ነው። ከሽንኩርት ጋር ተያይዞ ዋጋ ሁል ጊዜ በከተማ አስተዳደሩ ንግድ ጽሕፈት ቤት የሚወርድ ዋጋ አለ። የዋጋ ጥናት ይደረጋል። የየሳምንቱ ጥናት ተደርጎ በዛ መሰረት ይወርድና በእሁድ ገበያዎቻችን ላይ ፊት ለፊት ላይ ይለጠፋል። በዛ በተለጠፈው መሰረት ነው ህዝቡ ሽመታውን የሚሸምተው። ስለዚህ ከዚህ ጋር ተያይዞ ሽንኩርት አሁን ያለው ገበያ ላይ 80 ነው። አንደኛ ደረጃ 80 ነው። ሁለተኛ ደረጃ ደግሞ 75 የሚሸመትበት አግባብ ነው ያለው ማለት ነው። ይሄ እስከ በዓል ድረስ የሚቀጥል ይሆናል። ገበያውም ደግሞ ይፋ ሆኖ ትላንትና ተከፍቶ ሙሉ ጊዜ በዓል እስኪደርስ ድረስ ክፍት ሆኖ እየተሰራ ያለበት አግባብ ነው ያለው ማለት ነው። ሁለተኛው እንግዲህ ለበዓል አስፈላጊ ነው ብለን ያስቀመጥነው ከዘይት አቅርቦት ጋር ተያይዞ ነው። ከዘይት አቅርቦት ጋር ተያይዞ እንደ እሁድ ገበያ ከዚህም በፊት ዘይት አቅርቦትን ሲያቀርቡ የነበሩት አንደኛ በኢንዱስትሪ ምርት ተደራጅቶ ወደ ስራ የገቡ እነሱ ያቀርቡልን ነበር። ከዛም ባለፈ ደግሞ ሁለተኛ ላይ ደግሞ ሸማች ህብረት ስራ ነው ዘይትን የሚያቀርበው። በተጨማሪ እንደ ንግድ ጽሕፈት ቤትም እኛ ትስስር ፈጥረን ከፋብሪካዎች ጋር ትስስር ፈጥረን አሁናዊ ለበዓል በየቦታው ላይ በያሉን እሁድ ገበያዎች ላይ ዘይት እንዲወርድ የማድረግ ስራዎችን እየሰራን ያለንበት አግባብ ነው። ለምሳሌ ትላንትና ወረዳ 11 ላይ አንድ አይሱዙ ሙሉ ዘይት ከፋብሪካ ጋር በመነጋገርና ትስስር በመፍጠር ቦታዎችን በማመቻቸት ያስወረድንበት አግባብ ነው ያለው። ሌሎች ወረዳ ላይም እንደዛው ትስስር ፈጥረን ከሐሙስ ጀምሮ የሞቀ ገበያ እንዲሆን በዘይትም ችግር እንዳይፈጠር ክፍተትም እንዳይፈጠር እያደረግን ያለንበት አግባብ ነው ያለው ማለት ነው። ከዚህ ከዋጋ ጋር ስናይ ከዘይት ጋር ተያይዞ ሱቅ ላይ አሁን እስከ 350 1350 የሚሆን ነው ፈሳሽ ዘይት የሚገዛው ባለ 5 ሊትር። እኛ Sunday market ላይ ግን 1200 ድረስ 1250 ድረስ የሚሸጥበት አግባብ ነው ያለው ማለት ነው። ይሄ ሲታይ ልዩነቱ ከገበያና ከሱቅ ስናይ የ50 ብር የ100 ብር ልዩነት አለ። ከሽንኩርት አኳያ ሽንኩርት የ20 ብር የ30 ብር ልዩነት አለውና ይሄ በጣም የተሻለ ነው የሚል ነገር አለኝ። ከእንቁላልም ጋር ተያይዞ እንቁላል ነው አሁን በብዛት እናቀርባለን ብለን ምንም በምናቀርባቸው ምርቶች ክፍተት እንዳይፈጠሩ እንቁላል እናቀርባለን ብለን እንቁላል አምራቾች ጋር ተነጋግረናል። ከሐሙስ ጀምሮ እንቁላል ይገባል። እንቁላል አሁን ገበያ ላይ ሂደህ ስትጠይቅ ከ9 ብር እስከ 8 ብር የምትገዛበት አግባብ ስላለ ምርቱ በጣም የተሻለ ነው። አጠቃላይ እንግዲህ እንደ ቂርቆስ ክፍለ ከተማ ህዝባችንን ማዕከል አድርገን ሲጀመር ይሄ እሁድ ገበያ ሲመሰረት ለህዝቡ ማዕከል አድርጎ ህዝቡ ተጠቃሚ እንዲሆን ነው። መንገድ ተዘግቶ ቅዳሜና እሁድ መንገድ ተዘግቶ ነው ገበያው Sunday market ኡ እየተሰራ ያለው ማለት ነው። ከዚህ ጋር ተያይዞ እንግዲህ Sunday market ላይ ሽንኩርት፣ ዘይትና እንቁላል ብቻ አይደለም፣ የሰብል ምርቶች አሉ፣ የፍራፍሬ አትክልት ምርቶች አሉ። በዛ ላይ ደግሞ የከብት የበግ ግብይት ሁሉ አለን ማለት ነው። ስለዚህ ያለምንም መሳቀቅ ህዝባችን 5 ብር 10 ብርም ቀላል አይደለም። ስለዚህ ወጥቶ በነፃነት ወጥቶ ህዝባችን እንዲሸምት እኛ አምስቱንም ቀን ይፋ አድርገናል። በዛ መሰረት ወጥተው እንዲጠቀሙ ጥሪዬን አቀርባለሁ። ወጥተው እንዲጠቀሙ፣ እንዲገበዩ፣ በዓልን በጥሩ ሁኔታ እንዲያሳልፉ፣ ያለውም የሌለውም እኩል እንዲጠቀም ነው ይሄ የወረደውና ወጥተው እንዲጠቀሙ ጥሪዬን አቀርባለሁ።